ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አላህ ከዓርሽ በላይ ነኝ ያለበትን የቁርአን አንቀጽ ንገረን እስኪ ይላል። አምላካችን አላህ ቁርአን ላይ ሰባት ቦታ ላይ ከዓርሽ በላይ መሆኑን ተናግሯል። የመጀመሪያው ሱረቱል አዕራፍ ላይ ምን ብለዋል? إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش። ሁለተኛ ሱረቱል ዩኑስ ላይ إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش። ሶስተኛ ሱረቱ ራዕድ ላይ الله الذي رفع السماوات بغير عمد ترونها ثم استوى على العرش። አራተኛ ሱረት ጠሃ ላይ الرحمن على العرش استوى። አምስተኛ ሱረቱል ፉርቃን ላይ ثم استوى على العرش። ስድስተኛ ሱረቱ ሰጅዳ ላይ الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش። ሰባተኛ ሱረቱል ሐዲድ ላይ هو الذي خلق السماوات والأرض في 6 أيام ثم استوى على العرش። እነዚህ ሰባት የቁርአን አንቀጾች አምላካችን አላህ ስብሓነሁ ወተዓላ እርሱ ከዓርሽ በላይ እንደሆነ የገለጸባቸው ቦታዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም በርካታ ቦታ ላይ ተናግረዋል። እርሱ ከፍጥረት ዓለሙ ሁሉ በላይ፣ ከሰማያት በላይ እንደሆነ ማለት ነው። ሐዲስ ላይ ምን ብለዋል? ارحموا من في الأرض يرحمكم من في السماء ይላሉ። በምድር ላሉት እዘኑ፣ ከሰማያት በላይ ያለው ያዝንላችኋል ይላሉ። አምላካችን አላህ ከሰማያት በላይ መሆኑን ገልጸዋል። የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ዘይነብ የምትባለዋ በሌሎቹ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ላይ እንዲህ ስትል ትፎክርባቸው ነበር። إنكن زوجكن أهاليكن وزوجني الله من فوق سبع سماوات ትል ነበር። እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን ሰለላሁ ዐለይሂ ወሰለም የዳሯችሁ። እኔን ግን ለነቢያችን ሰለላሁ ዐለይሂ ወሰለም የዳረኝ ከሰባቱ ሰማያት በላይ ያለው አምላክ አላህ ነው፣ ዘይነብን አግባት ብሎ ያዘዘው ጊዜ ብላ ትናገራለች። ስለዚህ እምነቷ ምንድን ነበር? አምላካችን አላህ ከሰባቱ ሰማያት በላይ ከአርሽ በላይ ነው የሚል ነበር ማለት ነው። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም እምነት። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች እምነት። ይህ ነው የቁርአን ገለጻ። አምላካችን አላህ ከአርሽ በላይ መሆኑን በርካታ ቦታ ላይ ገልጿል። አብደላህ ብን መስዑድ የተባለው ታላቁ ሰሐባ ምን አለ? الله فوق العرش وعلمه في كل مكان ولا يخفى عليه شيء من أمركم ይላል። አላህ ከዓርሽ በላይ ነው ያለው፣ እውቀቱ ደግሞ ሁሉንም ቦታ ዓለምን ያካበበ ነው፣ ከስራችሁ ቅንጣትም የሚደበቅበት የለም እያለ ይገልጻል። አያችሁ አይደል? የቁርአን ገለጻ፣ የነቢያችን ሰለላሁ ዐለይሂ ወሰለም ገለጻ፣ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ገለጻ፣ የሰሃቦች ገለጻ አላህ ከአርሽ በላይ መሆኑን ነው። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በሌለንበት፣ ባልሰራነው፣ ባልዋልንበት ብንታማ፣ ለምሳሌ ዝሙት ሳንሰራ ዝሙት ሰርታለች ብለው ቢያሙንና ቢያወሩብን ቅጣታቸው የእነዚያ ሰዎች ምንድን ነው ትላለች። ይህ በጣም ከባድ የሆነ ኃጢአት ነው። በጣም ትልቅ ከሚባሉ የኃጢአት አይነቶች ነው። ሰዎችን በሌሉበት መወረፍና መዝለፍ፣ ባልዋሉበት መወንጀል እነርሱን በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ታላላቅ አጥፊ የሆኑ ኃጢአቶች ብለው ከጠቀሷቸው መካከል ቀዝፉል ሙሕሰናት፣ ጥብቅ የሆኑ ንጹህ የሆኑ ሴቶችን በዝሙት መዝለፍና መወረፍ፣ እንዲሁም ወንዶችንም ቢሆን ማለት ነው። ግልጽ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? إن الذين يرمون المحصنات الغافلات المؤمنات لعنوا في الدنيا والآخرة ولهم عذاب عظيم ይላል። እነዚያ ጥብቅ የሆኑ ሴቶችን፣ ዝንጉ የሆኑ፣ ምንም ስለ ዝሙት እንትን የማይሉ ሴቶችን በዝሙት የወረፈ ሰው በዚችም ዓለም በሚቀጥለውም ዓለም በእኔ ተረግሟል ይላል አላህ ስብሓነሁ ወተዓላ። ለእነርሱም ከባድ ቅጣት ተዘጋጅቶላቸዋል የውመል ቂያማ ይላል። የሚገርማችሁ ሰዎችን በሌሉበት የሚያወሳ ሰው አኼራ ላይ ቅጣቱ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ። من قال في مؤمن ما ليس فيه أسكنه الله رغدة الخبال አሉ። ورغدة الخبال هو عصارة أهل النار። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድን ሙስሊም ባልዋለበት ያነሳ የወነጀለ ሰው፣ ያልሰራውን እንዲህ ሰርቷል ብሎ እንትን ያለ የወነጀለ የወረፈ ሰው أسكنه الله رغدة الخبال አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ የቂያማ ቀን የጀሃነም ሰዎች እዥ ውስጥ ያኖረዋል አሉ። ይህ ማለት የጀሃነም ሰዎች እሳት ውስጥ በሚቀጡ ጊዜ የሚፈሰው ደማቸውና መግላቸው ልክ እንደ ትልቅ ባህር ሆኖ የሚፈስበት ሸለቆ አለ።
እንደ ባህር ነው አስቡት፣ መግላቸው ደም ምናምን ተቀላቅሎ የሚፈስበት። ያ ሰዎችን በሌሉበት የሚዘልፍ ሰው እዚያ የደምና የእዥ ባህር ውስጥ ነው የሚቀጣው። ግልጽ ነው አይደለ? በጣም ከባድ የሆነ ቅጣት ነው። هو عصارة أهل النار አሉ። የጀሃነም ሰዎች እዥ የሚፈሰው ደሙ መግሉ ተቀላቅሎ የሚሄድበት ወንዝ እዚያ ነው የሚቀጣው። በዚህ በዱንያ ላይም አላህ ረግሞታል፣ በሚቀጥለውም ዓለም ረግሜዋለሁኝ ይላል። ስለዚህ ጥንቃቄ አድርጉ። ሰዎችን ባልዋሉበት መዝለፍ በጣም ከባድ ወንጀል ነው። ግልጽ ነው አይደለ? ከታላላቅ ወንጀል ነው። አላህ ረግሞታል። ነቢያችን ሰለላሁ ዐለይሂ ወሰለም ረግመውታል። አኼራም ላይ እንዲሁ የሚቀጣው ቅጣት በጣም ከባድ ነው። ጥንቃቄ እናድርግ። ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም ይላል አላህ። እኔ እናንተ ቀላል አድርጋችሁ ታስቡታላችሁ፣ እኔ ዘንድ ግን በጣም ከባድ ኃጢአት ነው፣ ተጠንቀቁ ብሎናል። እንጠንቀቅ። ወንድማችን እዚህ አንድ ጥያቄ ይጠይቃል። እሺ በሰሩት ስራ ማማት ይቻላል ወይንስ አይቻልም ይላል። ትላንትና አንድ ጥያቄ ተጠይቄ የሰጠሁት መልስ ነበር። እርሱም ምንድን ነበር? ሰዎችን በሌሉበት መዝለፍና ባልዋሉበት ውለዋል ብሎ ማማት እንዲሁም እነርሱን መዝለፍ መወንጀል አኼራ ላይ ምን እንደሆን ቅጣቱ ነግሬያችሁ ነበረ። ግልጽ ነው አይደለ? በጣም ከባድ ወንጀል ነው። በዱንያ ላይ አላህ ስብሓነሁ ወተዓላ ረግሞታል ይህን ሰው፣ ሰዎችን ባልዋሉበት የሚወርፍ፣ የሚዘልፍ፣ የሚወነጅል ሰውን። ግልጽ ነው አይደለ? በሁለቱም ዓለም ረግሜዋለሁኝ ብሏል አላህ ስብሓነሁ ወተዓላ። እንዲሁም አኼራ ላይ ቅጣቱ ምንድን ነው ብያችሁ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ እርሱን አስመልክተው ሲናገሩ መን ቃለ ፊ ሙእሚኒን ማ ለይሰ ፊህ አስከነሁ ላሁ ረገደተል ኺባል ወረገደተል ኺባል ሁወ ዒሳረቱ አህሊ ናር ብለዋል። ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድን ሙስሊም ባልዋለበት ውሏል ብሎ የዘለፈ የወነጀለ ሰው ወይንም የሌለበትን የቀጠፈ ሰው አላህ የቂያማ ቀን የጀሃነም ሰዎች እዥ ውስጥ ያኖረዋል ብለዋል። ይህ ማለት የጀሃነም ሰዎች በሚቀጡ ጊዜ ጀሃነም እሳት ውስጥ ከነርሱ የሚፈሰው ደምና መግል የሚጠራቀምበት አንድ ወንዝ አለ። እዚያ ውስጥ ነው የሚቀጣው። ማን? ሰዎችን ባልዋሉበት የሚዘልፍና የሚወነጅል የሚቀጥፍባቸው የሆነ ሰው ማለት ነው። ጥሩ ወንድማችን ይህንን አስከትሎ እዚያ ላይ የጠየቀው ጥያቄ ነው። ባልሰሩበት ያማ ወይንም የዘለፈ ሰው ከሆነ ያቅጣቱ በሰሩበት ማማት ይቻላል ወይንስ አይቻልም እያለ ነው። የሰሩትንም ቢሆን ማማት አይቻልም በፍጹም ከባድ ኃጢአት ነው። ይሄም ራሱ ግልጽ ነው አይደለ? ያልሰሩትን ማማት ወንጀል ነው ከተባለ በሰሩት ማማት ይቻላል ማለት ነው? አይቻልም በፍጹም። በሰሩት ደግሞ ያማና የዘለፈ እነሱን የወረፈ ሰው የወነጀለ ሰው ግልጽ ነው አይደለ? በሰሩት ሰዎችን በሰሩበት አንስቶ እንዲህ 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 አድርገዋል ብሎ በክብራቸው ላይ እንደፈለገ የሚረማመድ የሚዘልፍ የሚያማ ይህ ሰው ቅጣቱስ ምንድን ነው አኼራ ላይ የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ተናግረዋል። ምንድን ነው ቅጣቱ? لما عرج بي إلى السماء السابعة رأيت أناسا لهم أظفار من نحاس يخمشون به وجوههم وصدورهم فقلت من هؤلاء يا جبريل؟ فقال لي هؤلاء أناس كانوا لما كانوا في الدنيا كانوا يعني يغتابون ويسبون ويشتمون ويتطاولون على أعراض الناس። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ስለዚህ ጉዳይ ሲናገሩ ወደ ሰባተኛው ሰማይ በተወሰድኩኝ ጊዜ ጀሃነም ውስጥ የሆኑን ሰዎች አምላክ አላህ አሳየኝ። እነዚያ ሰዎች ጀሃነም ውስጥ እየተቀጡ የነሐስ ጥፍር ረጃጅም ተሰርቶላቸው ፊታቸውንና ደረታቸውን ሲቦጭቁ ተመለከትኩኝ። በጣም ደንግጬ እኔም ጅብሪልን ማናቸው እነዚህ ሰዎች ምን አጥፍተው ነው ብዬ ስጠይቀው እነዚህ ሰዎችማ ዱንያ ላይ በነበሩ ጊዜ ሰዎችን እንደፈለጉ በክብራቸው ላይ ሲረማመዱና ሲዘልፉ ሲያሙ የነበሩ ናቸው ብሎ ነገረኝ አሉ። ስለዚህ ሰዎችን በዋሉበትም ቢሆን ማማትና መዝለፍ ለዚህ ቅጣት ይዳርጋል። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሴን አገር ሶላት ስንቆም ነወይቱ አን ኡሰሊ ሰላተ ዙሁር አርበዕ ረክዓ ሊላሂ ተዓላ ማእሙመን ብለን ነበር የምንጀምረው። ነገር ግን እዚህ ሳዑዲ ከመጣሁኝ በኋላ ዝም ብለህ አላሁ አክበር ብለህ ጀምር አሉኝ። ምንድን ነው ልዩነቱ ይላል። ወንድማችን እየጠየቀ ያለው ስለ ንያ ነው። ንያ ማለት በልብህ ማሰብ ማለት ነው። القصد في القلب يعتبر يعني يسمى نية። በልብ አንድን ነገር እንደምትሰራ ማሰብ ያ ነገር ንያ በመባል ፍቺ ይሰጠዋል ወይንም ንያ ይባላል። ማንኛውንም አምልኮ ለአላህ ስብሓነሁ ወተዓላ በምትፈጽሙ ጊዜ ንያ ግድ ነው። በልባችሁ ያን ስራ እንደምትሰሩና ለአላህ ብላችሁ እንደምትፈጽሙት ማሰብ ግዴታ ነው። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን ብለዋል? ኢነማ ልአዕማል ቢንያት ወኢነማ ሊኩል እምሪኢን ማ ነዋ። አንድ ስራ ትክክል ሊሆን የሚችለው ከአላህ ዘንድ በንያ ሲሆን ጊዜ ነው አሉ። ማንኛውም ሰው ደግሞ የነየተውን ያገኛል ብለዋል። ስለዚህ ሶላት ስትሰግዱ፣ ጾም ስትጾሙ፣ ሐጅ ስታደርጉ፣ ማንኛውንም አምልኮ አላህ ያዘዛችሁን ስትፈጽሙ ለአላህ ብላችሁ እንደምትሰሩ ያንን ነገር በልባችሁ መነየት ግዴታ ነው መጀመሪያ ማለት ነው።
ይሄ ሊታወቅ ይገባል። ቀጣይ ነገር ሶላትን በምትሰግዱም ጊዜ ማንኛውንም ስራዎች በምትሰሩ ጊዜ ስትነይቱ የንያ መገኛ ቦታ የት ነው የሚለው ልታውቁ ይገባል። النية محلها القلب والتلفظ بالنية بدعة። የንያ መገኛ ቦታ ልብ ላይ ነው። በልብህ ነው ማሰብ በቂ ነው እሱ خلاص። والتلفظ بالنية بدعة፣ ንያን በአንደበት መግለጽ ማለት እርሱ ደግሞ ቢድዓ ነው። ነቢያችን صلى الله عليه وسلم ና ሰሓቦች ያልሰሩት ተግባር ማለት ነው። ስለዚህ ሶላትም ልትሰግድ ስትል በልብህ ከነየትክ ለአላህ ብለህ እንደምትሰግድና ዙሁር ሶላት ለምሳሌ እንደምትሰግድ በልብህ ካሰብክ በቂ ነው። ጾም ልትጾም ከሆነ ረመዳንን ለምሳሌ ነገን ለአላህ ብዬ ጾማለሁኝ ረመዳንን ብለህ ካሰብክ በቂ ነው። ነገን እጾማለሁ ጌታዬ እንድትቀበለኝ ብለህ ለእርሱ መናገር አይጠበቅብህም። ሶላትንም እንዲሁ ጌታዬ ዙሁርን እሰግዳለሁ ምናምን ማለት አይጠበቅብህም። الله يعلم ما في قلب يعني العباد፣ አምላካችን አላህ በባሪያው ልብ ውስጥ ያለን ሁሉ ያውቃል። يعلم خائنة الأعين وما تخفي الصدور፣ ልብ የምትደብቀውን ሁሉ አውቃለሁኝ እያለ ነው። ስለዚህ በልብህ ከነየትክ በቂ ነው። እና አንዳንዱ ሰው ሊሰግድ ሲል ምናምን أصلي صلاة الظهر أربع ركع لله تعالى مأموما ይላል። አንዱ መካ ሊሰግድ ሄደና እንደ አጋጣሚ በሐጅ እዚያ ሶላት አልፎት እንደዚህ ብሎ ይነይታል። ሰዎች አጠገቡ ይሰሙታል። ልክ አሁን እንደጠቀስከው ጌታ የዙሁር ሶላትን እሰግዳለሁ አራት ረካ ለአላህ ብዬ እንዲሁም ደግሞ ተከታይ ሁኜ መሪ ሳልሆን ምናምን እያለ ይገልጻል። ገርሟቸው ቆይ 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 የቀረሃል አሉት፣ አጠገቡ ሆነው ማለት ነው። ቀኑን፣ ሰዓቱን፣ ቦታውን፣ ጊዜውንም ወሩንም ጥቀሰው እንጂ ለምን ትተዋለህ እሱንስ አሉት። እና አያስፈልግም ይህን ሁሉ ለመጥቀስ ለማለት ፈልገው ነው። ቦታ መዘርዘር ሁሉን መዘርዘር አይጠበቅብህም። አላህ በልብህ ያለውን ያውቃል። በልብህ ነይት፣ በአንደበት አይነየትም። ቢድዓ ነው።
ሳችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሶላት ውስጥ ከአረበኛ ቋንቋ ውጭ በሌላ ቋንቋ ዱዓ ማድረግ ይቻላል ወይንስ አይቻልም ትላለች። አረበኛ የሚችል ከሆነ ሰውየው በአረበኛ ነው ማድረግ ያለበት። አረበኛ የማይችል ከሆነ በሚያውቀው ቋንቋ ማድረግ ይችላል። በአማርኛም፣ በኦሮሞኛም፣ በትግርኛም፣ በጉራጌኛም በፈለጋችሁት። ነገር ግን አረበኛ ለማይችል ሰው ነው ብለዋል ዑለሞች። እሺ፣ አረበኛ የሚችል ከሆነ በአረበኛ ዱዓ አድርጉ። የማትችሉ ከሆነ በምታውቁት ቋንቋ ዱዓ ማድረግ ትችላላችሁ። لا يكلف الله نفسا إلا وسعها። አላህ አንዲትን ነፍስ በአቅሟ እንጂ አያስገድዳትም። በምትችለው አቅም ካልቻለች በምትችለው ታደርጋለች። ስለዚህ ከቻላችሁ አረበኛ፣ የማትችል ከሆነ በምታውቁት ቋንቋ ማድረግ ትችላላችሁ። ሰላሙ አለይኩም ወረሕመቱላህ።